በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የተነበበልን ወንጌል ሁለት ወንጌል ነው የተነበበው፣ ግን ሁለቱም በተለየ መንገድ የሚገናኙ ይመስለኛል። ዛሬ ደግሞ እንታ ደግሞ ወረብ ሲያቀርቡ አበባ ሰጥተውናል። የሚገርም ነገር ነው። እና እኔ እንደውም artificial መስሎ የነበረ ትናንት ሲመጣ ሳይሆን እና የተፈጥሮ አበባ ነው የሰጡ። እያያችሁት ነው። በጣም ብዙ ብር ነው የወጣበት አይደለም። ዛሬ እዚህ ጋር የተያያዘ ነገር እንማራለን እና ማቴዎስን አነባዋለሁ። ቅድም አባታችን ያነበቡትን በቅዳሴ ጊዜ ሁላችሁም እንድትከታተሉ ጋብዛችኋለሁ። ከተቻለ screen ላይ ብታደርጉት ደስ ይለኛል። ማቴዎስ 6 ቁጥር 25 ጀምሮ ነው የማነበው። እንደዚህ ይላል። ለቅዳሴ የተነበበልን ክፍል ነው። እኔ ጋር ናችሁ? እሺ፣ ወደዚህ ተመልከቱ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞን ስንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ምስጋናና ክብር ለእግዚአብሔር ይሁን። ይህ ክፍል የሚገርም ክፍል ነው። መድኃኒታችን የቤተ ክርስቲያን ሁለንተና መምህሯ ነው፣ ካውንስለሯ ነው፣ ዶክተሯ ነው፣ ሁለንተናችን ነው መድኃኔ ዓለም ክርስቶስ። እና በዚህ ላይ አሁን ጌታችን ሲመክር እናገኘዋለን፣ ሲመክረን እናገኘዋለን። እና የትምህርታችን ርዕስ ተመልከቱ በሚል ርዕስ ነው የምንማረው። ተመልከቱ፣ ተመልከቱ። ጌታችን ምንድን ነው የሚለው? ስለ ሕይወታችሁ ስታስቡ በዙሪያችሁ ያለውን ተመልከቱ ይላል። በዙሪያችሁ ያለውን ነገር ተመልከቱ። ይህን የጌታን ቃል ዓለም በተለየ መንገድ በዕለት ተዕለት ኑሮዋም ስትጠቀምበት እናያለን። ብዙ ጊዜ ሰዎች በብዙ ነገር ልባቸው ሲከፈልና ሲጨነቁ የምክር ባለሙያ የሆናችሁ ሰዎች እንደምታውቁት ከሚመክሩን ምክር አንዱ እንድናስተውል ነው፣ እንድናስተውል ነው። እንደውም አንደኛው መንገዳቸው ስንራመድ የምንረግጠውን መሬት በትክክል እግራችን sense እስኪያደርገው ድረስ በደንብ ተደላድለን እንድንራመድ ያዙናል አይደለም? Walk ስናደርግ ዘወር ብለን ዛፎቹንም እንድናይ፣ ወደዚህም ያለውን እንድናይ፣ ቀና ብለን ወደ ሰማይ እንድናይ፣ እንድንመለከት፣ እንድናስተውል፣ ከራሳችን ጋር እንድንሆን፣ ልብ እንድንል ይመክሩናል። መመልከት በጣም ትልቅ ነገር ነው። ለምን? አንዳንድ ጊዜ ብዙ ነገር ተሰጥቶን አይምሯችን ማየት የሚገባውን የማያይበትና አይናችን ተገልጦ ሳለ እንደ እውር የምናስብበት የምንሄድበት ጊዜ አለ። ከራሳችን ጋር አንሆንም። ብዙ ጊዜ እንጠፋለን እያለን እንደሌለ እንሆናለን። አሁን እኮ እግዚአብሔር ይጠብቀን እንጂ እዚህ ጉባኤ መካከል እኮ ተቀምጦ አሁን የሌለ ሰው ይኖራል። በቃ በአካል እዚህ አለን ግን የለንም። ይህ መጥፋት ይባላል።
ከአስተሳሰባችን ጋር እንጠፋለን። ወይም ደግሞ focus ማድረግ ትኩረት ማድረግ በአንድ ነገር ላይ እንቸገራለን። ጌታ ግን ምን አለ? ተመልከቱ፣ ልብ በሉ አለ። ምንድነው ልብ እንድንል ያዘዘን? በዙሪያችሁ ያለው ፍጥረት በሙሉ እንዳትጨነቁ ያስተምራችኋል ይላል ጌታ። ወይም ምን ያክል ከእናንተ እንደሚያንስ አይታችሁ እናንተ ደግሞ ምን ያክል ክቡራን እንደሆናችሁ ተገንዝባችሁ ከመጨነቅ እንድትድኑ ይረዳችኋል ይላል። ምንድነው የሚለው መድኃኒታችን? ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። እነዚህ እንደምታውቁት መሰረታዊ የሆኑ ፍላጎቶች የሚባሉት basic needs የሚባሉት ናቸው አይደለም? መብላት እና መጠጣት የግድ አስፈላጊ የሆኑ ነገሮች። እንደውም እዚህ ሀገር መብት ነው አይደለም እንዴ? እዚህ ሀገር መብት ነው። አንድ ሰው የዕለት ምግብ የማግኘት ልብስ፣ የዕለት ልብስ ሊኖረውና መጠለያ ሊኖረው አስፈላጊ ነው። ሰውየው ባይኖረው እንኳን በ drug ና በሌላ ነገር ካላጠፋው በቀር መንግስት ራሱ provide ያደርጋል ብዙውን ነገር። መንገድ ላይ የምናያቸው ወንድሞቻችን እህቶቻችን ሌላም ተጨማሪ ነገር ስለሚኖር ነው እንጂ እውነት ለመናገር መንግስት shelter ያዘጋጃል፣ ብዙ ነገር ያደርጋል። እዚህ ሀገር እንደኛ ሀገር አይደለም፣ እንደኛ ሀገር አይደለም። እንደ መሰረታዊ መብት ነው። ደግሞም ነው ሰው እንዲኖር ካስፈለገ እነዚህ መሰረታዊ ነገሮች ያስፈልጋሉ። ጌታ ምን አለ? ስለ ነፍሳችሁ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ ማለት በቃ ምንም ባይኖረኝስ እንዴት ነው የምሆነው፣ በረሃብ ልሞት እችላለሁ ብላችሁ አትጨነቁ ማለት ነው። ካልበሉ ሬሳ ብያለሁ ቅድም በትናንትና ስንማር ነው። ካልበሉ ሬሳ ካልለበሱ እንስሳ። ስለ ልብስ ደግሞ ምን አለ? ስለ ሰውነታችሁ አትጨነቁ፣ ስለምትለብሱት ልብስ ስለ ሰውነታችሁ አትጨነቁ አለ እና ምሳሌ ያስቀምጣል ጌታ። ለሁለቱም ምሳሌ ያስቀምጣል። ስለ ልብስ ምሳሌ ይሰጣል፣ ስለ ምግብ ምሳሌ ይሰጣል። የሰጠን ምሳሌዎች በጣም ልናስተውላቸው ልንመለከታቸው የሚገቡ የሚገርሙ ምሳሌዎች ናቸው። ለምንድን ነው ጌታ ምግብን ከነፍስ ጋር ያያያዘው? ለምንድን ነው ልብስን ከሰውነት ጋር ከገላ ጋር ያያያዘው? ይኸውላችሁ እንደምታውቁት የምንበላው የምንጠጣው የህይወታችን መሰረት ነው። የደም እንቅስቃሴያችን ከሌለ ነፍሳችንም መንፈሳዊ ህይወታችንም አትኖርም። በክርስትና ትምህርት የሰው ልጅ ደመ ነፍሳዊ ልክ እንደ እንስሳት የሆነ ትምህርት አለው። ሳይንሱም የሚለው የታወቀው ከእንስሳት ጋር የሚያዛምደን አካል አለን አይደለም? ግዙፍ የሆነው አካላችን የምናውቀው የሚራበው፣ የሚጠማው፣ የሚዝለው፣ የሚደክመው ደግሞ መንፈሳዊ አካል አለችን። መንፈሳዊ አካል አለችን። ስለዚህ ምንድነው በዚህ ውስጥ የሚለው? ስለምትበሉት ስለምትጠጡት ወይም ስለ ሰውነታችሁ ስለምትለብሱት አትጨነቁ። ለምንድነው ምግብ እዚህ ጋር የተያዘው? የህይወት መሰረት ስለሆነ ነው። ካልበላን ካልጠጣን የደም እንቅስቃሴ ከቆመ ነፍስም ከስጋ ትለያለች፣ ህይወት ያቆማል ማለት ነው በምድር ላይ ያለው ህይወት። ስለዚህ በጣም አስፈላጊ ነገር ነው። ስለ ሰውነት ደግሞ ምንድነው የሚለው? ስለ ሰውነታችሁም በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነት ከልብስ አይበልጥምን ይላል። ነፍስ ከመብል አይበልጥምን? ስለዚህ ምን በልቼ ነፍሴን አኖራታለሁ አትበሉ ማለት የምትመገበውን አካል ነፍስህን መፍጠር እና የተፈጠረችውን ነፍስህን መመገብን ብታነጻጽረው ነው የሚለው ጌታ። ነፍስን መፍጠር ይበልጣል። ነፍስን የፈጠረ እግዚአብሔር የፈጠራትን ነፍስ የምትመገበው እንዲኖር አድርጎ ነው የፈጠራት። እኛ እንኳን እንደው በአቅማችን መኪና የሚሰሩ ፋብሪካዎች ለመኪናው መሄጃ አገር፣ እኛ ደግሞ ስንገዛው ቤታችን ፓርክ አዘጋጅተን ነው አይደል? የት ጋር እንደምናቆመው ምናምን። እግዚአብሔር ደግሞ ለፈጠራት ነፍስ የሚያስፈልጋትን አብሮ ነው የሚፈጥርላት የፈጠረላት። ስለዚህ ምን እበላለሁ ምን እጠጣለሁ ብላችሁ ስለ ነፍሳችሁ፣ ባለቤቷ ነፍስ ናት፣ ስለ ነፍሳችሁ አትጨነቁ። ለምን? ነፍስ መብል መጠጥ ከሌለ ከስጋ ስለምትለይ የምድራዊ ሕይወት ፍጻሜ ስለሚሆን፣ እንደገና ደግሞ ሰው ራሱ ነፍስ ይባላል፣ ደመ ነፍስም ነፍስ ትባላለችና በዚያ ምክንያት ነው። ከዚያስ ስለ ሰውነታችሁ ደግሞ ምን እንለብሳለን ብላችሁ ይላል። ሰውነት የሚባለው ይህ ገላችን ነው። ቅድም እንዳልኳችሁ ነው። እኛ ሰዎች ነን። እርቃናችንን እንድንኖር አልተፈጠርንም። መጀመሪያም ስንፈጠር ብርሃን የለበስን ነበር። በኋላ በበደል ምክንያት የብርሃን ልብሳችን ሲወሰድ ወዲያው አዳምና ሔዋን ወደ በለስ ውስጥ ገብተው ምን ማድረግ ነው የፈለጉት?
ግልድም ነው የፈለጉት አይደል እንዴ? ቅጠል ቀጣጥሎ መልበስ ነው የፈለጉት። ለምን? ሀፍረታቸውን ለመጋረድ፣ ሀፍረታቸውን ለመጋረድ። ስለዚህ ስለ ልብስም አትጨነቁ አለ። እውነት ነው። ሰው በእርግጥ አንዳንድ ጊዜ እኛ ምን እንለብሳለን ብለን አይደለም የምንጨነቀው፣ ምን ያምርብናል ብለን ይሆናል አይደለም። ዛሬ ግን በጣም ብዙ እህቶቻችን ወንድሞቻችን ምን እለብሳለሁ ብለው የሚጨነቁ አሉ። በጣም የሚቸገሩ፣ በጣም የሚቸገሩ። ነገር ግን አትጨነቁ ይላል ጌታ። አትጨነቁ ካለ በኋላ ምሳሌ ለሁለቱም ይሰጣል። መጀመሪያ ስለ ምግብ ነው የሚሰጠው። ወደ ሰማይ ወፎች ተመልከቱ። ርዕሳችን ይሄ ነው። ምን እንበላለን የምትሉ ወደ ሰማይ ወፎች ተመልከቱ። ምናልባት አሁን ይህ ርዕስ መምህር እዚህ ጉባኤ ላይ በትክክል ተገቢ ነው ወይ ልትሉ ትችላላችሁ። እኛ እኮ የምንበላው እራት አለን፣ ምሳም አለን፣ ፍሪጃችን ሙሉ ነው፣ ባንካችን ብዙ ገንዘብ አለን ብለን እናስብ ይሆናል። ግድ የላችሁም። ይህ ነገር አስፈላጊ ነው። ላለንም ቢሆን አስፈላጊ ነው። እያለን እኮ እንደሌለን ነው የምንኖረው። ያለንን እኮ ራሱ አናስተውለውም። በትክክል እኮ ባለን አንጠቀምበትም። የሚራበው እኮ የሌለው ብቻ አይደለም፣ ያለውም ነው የሚራበው። በሁለት ምክንያት፣ አንደኛ እንዳለው ስለማያውቅ አያርፍም። ሁለተኛ በጤና እጦት ምክንያት እያለው አይመገብም አለ። ስለዚህ ስለምትበሉት ወፎችን እዩዋቸው አለ። ሳይበሉ አያድሩም፣ ሳይጠጡ አይውሉም። ነገር ግን ጎተራ የላቸው፣ ሸርፋ የላቸው፣ ምንም ነገር የላቸው። ምን ያደርጋሉ ግን? አንድ ሀብት ተሰጥቷቸዋል፣ ክንፍ የሚባል ይበራሉ። ካረፉበት ቦታ በተፈጥሮ እግዚአብሔር ያዘጋጀላቸውን ይበላሉ፣ ያድራሉ። እናንተም ከእናንተ የሚጠበቀውን እያደረጋችሁ ኑሩ እንጂ አትጨነቁ። ወፎችን ተመልከቷቸው፣ ይሄን የፈጠርክ ትመግበኛለህ በሉ ይላል። እናንተ ከወፎች ትበልጣላችሁ ካለ በኋላ ስለ ልብስ ደግሞ ሲናገር ምንድን ነው የሚለው? እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለዚህ አትጨነቁ። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አሁንም ተመልከቱ፣ ሁለተኛ ቃል ነው የጌታ ቃል። የበረሃ አበቦች ጽጌረዳን ጨምሮ የትም ቦታ የሚበቅሉ ነገሮች እንዴት እንደሚያድጉ ተመልከቱ። ይቺ አበባ እንዲህ ለመዋብ የደከመችው ድካም የለም። ምናልባት ይህን የሚያመርቱ ሰዎች ውሃ በማጠጣትና በመትከል የሰሩ ሰዎች ይኖራሉ። ግን ራሷ አበባዋ ያደረገችው ነገር የለም። እነሱም ለመሸጥ ብለው ለማምረት እንዲመቻቸው በዚያ ቦታ ተክለውት ነው እንጂ በተፈጥሮ ይቺ ቦታ እንዲህ አይነት ነገሮች ተፈጥሮ በምድረ በዳው በየትኛውም ቦታ ሲያድጉ በሕገ ተፈጥሮ ዝናብ ይዘንብላቸዋል፣ ያድጋሉ፣ ይለመልማሉ፣ በደንብ ያምርባቸዋል። እንዲህ አድርጎ አሳምሮ ለእነዚህ አበቦች ውበትን የሰጣቸው የተከላቸው ሰው አይደለም፣ የፈጠራቸው እግዚአብሔር ነው። የፈጠራቸው እግዚአብሔር ነው። እነዚህን እኛ ልናጌጥባቸው ደስ ስለሚሉን አሁንም ደግሞ ዘመነ ጽጌን የእመቤታችንና የጌታን ስደት ልናስብባቸው እመቤታችን በሐረግ ጌታ በአበባ፣ እመቤታችን በአበባ ጌታ በፍሬ ይመሰላሉ እና ዘመነ ጽጌም ስለሆነ ቅድም እነ መምህር እንዲታደል ያደረጉት ለዚያ ነው። እነዚህ አበቦች ለብዙ ትምህርት መነሻዎች የሆኑት አበቦች ይህን ውበት ያገኙት ከእግዚአብሔር በተፈጥሮ ነው። ማንም እንዲህ አድርጎ ሊፈጥራቸው አይችልም። እውነት ነው። Artificial ፕላስቲክ ብዙ የተሰሩ flower ኦች እናያለን አጊጠው እዚህ ኮፒ ተደርጎ እግዚአብሔር copyright አልጠየቀም እና በዚያ መንገድ በየቦታው እናስቀምጣቸዋለን። ግን እንደነዚህ አበቦች መዓዛ የላቸውም፣ ሕይወት የላቸውም። ይህ አበባ ሕይወት አለው። እስኪ አንሱት፣ የያዛችሁትን አበባ ያላችሁ አጠገባችሁ አንሱት፣ እስኪ እዩት፣ በደንብ እዩት። በእጃችሁም ያዙት። በነገራችን ላይ እስኪ በጣታችሁ ሰውነታችሁ ዳስሱት። አያችሁት? ሕይወት አለው ራሱ ማለት ቀዝቀዝ ያለ ለስላሳነት የተፈጥሮ ነገሩን ታዩታላችሁ። ቅጠሉን እኮ ራሱ ስትነኩት በጣም ውብ ነው። በተፈጥሮ የተሰጠው ጸጋ ነው። ይህን አበባ ነው የሚለው። ይህን አበባ እንዲህ አሳምሮታል እግዚአብሔር በተፈጥሮ። ሰሎሞን እንኳን ንጉሱ እንግዲህ እንደምታውቁት በመጽሐፍ ቅዱስ የጥበብ ሰው፣ የፈጠራ ሰው፣ በመንግስቱ ቅምጥል ኑሮን የኖረ ሰው፣ ውብ ነገር የለበሰ ሰው፣ ጌጥ ያለው ልብስ ያሰራ ሰው፣ በጣም በፍልስፍናም በብዙ ነገር የተራቀቀ ሰው ሰሎሞን ነው። ሰሎሞን በዚያ ሁሉ ክብሩ ነው ያለው ጌታ እንደነዚህ አበባ አድርጎ አልለበሰም አልለበሰም። አበባ የተሳለበት ልብስ ነበረው፣ ግን አበባ የተሳለበት ልብስ ነው እንጂ እንደነዚህ አበቦች በባህሪያቸው እንደዚህ ባሉ ሁኔታ እሱ ራሱ አላጌጠም። በተፈጥሮ እኒህን አበቦች ያስጌጠ እግዚአብሔር ለእናንተም ያሰበላችኋልና ተመልከቱ። እግዚአብሔር ለእናንተ ያለው ክብር ልብስ አለና እዩት፣ ከአበቦች ተማሩ ይላል ጌታ። ከአበቦች ተማሩ። እናንተ እኮ ከአበባ ትበልጣላችሁ አለ ጌታ። ክብርና ምስጋና ለስሙ ይሁን። እናንተ እኮ ከወፎች ትበልጣላችሁ። ወፎችን የመገበ እግዚአብሔር እናንተ አምናችሁ ከተሰማራችሁ ድካማችሁን ይባርክላችኋል። ጦማችሁን አታድሩም፣ ትመገባላችሁ። አበቦች ነገ ወደ ትቢያ የሚገቡትን የሚለወጡትን፣ አሁን እንግዲህ ይህን እኮ ወስደን እንጥለዋለን አይደል? ከተወሰነ ጊዜ በኋላ ይጠወልጋል፣ ይረግፋል። እንዲህ ያስጌጠ እግዚአብሔር በአርአያው በአምሳያው የፈጠራችሁ እናንተንማ እንኳን ይህን የሚያልፈውን አካል መሸፈኛ ልብስ የዘላለም ጸጋውን ያለብሳችኋልና ለምንድን ነው የምትጨነቁት? እንዲህ ያለውን መሰረታዊ ፍላጎት ሰዎች ሁሉ የሚፈልጉትንማ የዓለም ሕዝብ ሁሉ ይፈልገዋል። አሕዛብ ሁሉ የማያምነውም ሁሉ ይፈልጋል። እናንተ ከማያምነው ሕዝብ በምን ትለያላችሁ? ይህማ እንደሚያስፈልጋችሁ ታውቆ ይሰጣችኋል። እንደሚያስፈልጋችሁ ታውቆ ይሰጣችኋል። አባታችሁ ይሰጣችኋል። ደግሞም ሰጥቶናል። የሚያስብ አእምሮ፣ የሚሰሩ እጆች፣ የሚራመዱ እግሮች፣ የሚያገናዝብ ሕሊና የተሰጠን ራሳችን እንድንመግብ ራሳችን የሚያስፈልገው ነገር ልናደርግ ነው። ድካማችን የሚባርክ አምላክ ዕለት ዕለት የሚባርከን በድካማችንም የሚያስፈልገን ስለሚያስፈልገን ነው። ዝናቡን የሚያዝልን። አንዳንድ ጊዜ ይገርማችኋል። ቴክኖሎጂው ሲያብብና ስልጣኔው ሲጎለምስ ሰው እግዚአብሔርን ለመርሳት ትንሽ ያምረዋል። ያምረውና ምን ይሆናል መሰላችሁ? እግዚአብሔር የሚገርም አይደል? የሆነ ነገር ያመጣና ሰው ሁሉ ስንት ዓመት የደከመበትን አንድ ጊዜ ወደ መሬት። ባለፈው ሳውዝ ካሮላይና አካባቢ አንዲት ከተማ ጥርግ ብላ ሄደችው በተፈጥሮ ችግር ምክንያት። እንዳለ ከተማ አፋፍ ላይ ነበረች፣ ትጠባ ታውቃለህ። እኔ የበለጠ ዜና ትሰማላችሁ። እግዚአብሔር ዝናብን ቢያቆም ማን ምን ያደርጋል? የትኛው ቴክኖሎጂ? እግዚአብሔር በተፈጥሮ የሰጠንን ነገር ማንም አይተካውም። ለሁሉም የተሰጠው ደግሞ እግዚአብሔር ለኃጥኡም ለጻድቁም ለፍጥረቱ ሁሉ አባትና መጋቢ ነውና ለሁሉም ዝናብን ያዘንባል። ለሁሉም ሁሉ ነገር ያደርጋል። ግን እናንተ ይላል ጌታ ተመልከቱ፣ እናንተ የኔ ተከታዮች ናችሁ፣ የእግዚአብሔር መንግስት ዜጎች ናችሁ። ይልቁን የሚያስፈልገው ነገር ልንገራችሁ፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ። መቅድመ ህሱ መንግስቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ። የእግዚአብሔር መንግስትና ጽድቅ ፈልጉ። እሱን ከፈለጋችሁ ይህ ሁሉ በራት ላይ ዳረንጎት እንደሚሰጥ ወይም ከራት በፊት ዳረንጎት እንደሚሰጥ እንደዚያ እንደ ጉርሻ የሚሰጣችሁ ነው። መልበስ፣ መብላት፣ መጠጣት ይህ እንደ ጉርሻ እንደ መቆያ የሚሰጥ ነው። እግዚአብሔር ለእናንተ ያለው ዓላማ የዘላለም ክብርን ለብሳችሁ በዘላለም መንግስቱ ከብራችሁ እማትራቡና እማትጠሙ ሁናችሁ መላእክትን መስላችሁ መንግስቱን ወርሳችሁ ስታመሰግኑት እንድትኖሩ ነው። ምዕመናን ከኔ ጋር ናችሁ? እግዚአብሔር ዓላማው በእኛ ላይ ታላቅ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ፈልጉ የተባልነው መንግስቱን ነው። ስንቶቻችንን የእግዚአብሔር መንግስት የምንፈልገው? እውነት የእግዚአብሔር መንግስት መፈለግ ማለት ምን ማለት ነው? በእውነት መኖር፣ በቅድስና መኖር፣ በንጽህና መኖር፣ አለመስረቅ፣ አለማታለል፣ በአግባብ ህይወትን መምራት፣ ነገ ወደ መሬት በሚገባው አካላችን የበደል ስራ አለመስራት፣ አካላችን የዝሙት መሳሪያ አለማድረግ፣ የማይገባ ነገር አለማድረግ፣ ሰውነትን መቀደስ፣ ህይወትን መቀደስ፣ ለእግዚአብሔር መንግስት መዘጋጀት፣ ንስሐ መግባት፣ ስጋውን መብላት፣ ደሙን መጠጣት፣ ወንጌልን መስማት፣ የእግዚአብሔር መንግስት መፈለግ ይሄ ነው።
የፍላጎት መገለጫው እሱ ነው። ሰው የእግዚአብሔርን መንግስት የሚፈልግ ሲሆን ለወንጌል ጆሮው የተከፈተ ነው። ለስጋ ወደሙ ራሱን ለማዘጋጀት ለውሳኔ አይምሮ ፈጣን ነው። ልቡ አምላኩን ይላል እና ለመወሰንም አይቸገርም። የእግዚአብሔር መንግስት የመጀመሪያ ነገራችን ሲሆን የትኛውንም ነገር በልክና በአግባብ ለማድረግ እንችላለን። ቢኖረን አንመካም፣ ብናጣም ተስፋ አንቆርጥም። እያለን እንደሌለን ሳይኖረንም እንዳለን ሆነን እንኖራለን። ሁልጊዜ በአምላካችን የሚያርፍ ሕሊና ይሰጠናል። ይህን ክብር ማግኘት የምንችለው ምን ስንሆን ነው? መንግስቱንና ጽድቁን የሚፈልግ ሕሊና ሲሰጠን ነው። ጌታ በዚህ ውስጥ ተመልከቱ ተመልከቱ ካለ በኋላ ሁለት ጊዜ ፈልጉ ያለን አንድ ነገር ነው። እሱም መንግስቴና ጽድቄን ፈልጉ፣ ሌላው ነገር ሁሉ ይሰጣችኋል ካለ በኋላ ምን አለ? ነገር ግን ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ምን ማለት ነው? ለነገ አትጨነቁ ማለት እንደምታውቁት አንደኛው ያው የጭንቀት ነገር ለነገ ነው። ብዙ ጊዜ ሰው የሚጨነቀው ለአሁን አይደለም። በአብዛኛው ምናልባት እንደው የታሰረ ሰው ወይም ደግሞ በጣም በክፉ አያያዝ የተያዘ ሰው ከአሁን አሁን መጣብኝ ብሎ የሚያስብ ይኖራል። ያ ፍርሃት ነው። ቢፈራም ምንም አይደለም፣ ብትፈራ ምንም አይደለም። በክፉዎች እጅ ያሉ ሰዎች፣ እስር ላይ ያሉ torture የሚደረጉ ሰዎች በር በተንኳኳ ቁጥር ምን መጣ ብለው ሊደነግጡ ይችላሉ። ያ የሚፈጠርባቸው trauma፣ የሚፈጥርባቸው ነገር ስሜት የሆነ ነገር ቢኖር የሚያስደንቅ ነገር አይደለም። ነገር ግን በዕለት ተዕለት ኑሯችን ሁሉ ጊዜ ስለ ነገ ነው የምንጨነቀው፣ ስለ አሁን አይደለም። ጌታ ግን ምንድን ነው የሚለው? ግድ የላችሁም ስለሚመጣው ብዙ በማሰብ ብዙ አትጨነቁ። ነገ ራሱ የራሱን ታሪክ ይዞ ይመጣል። እዚያው ላይ ታስተናግዱታላችሁ። ዛሬ የተሰጣችሁን ቀን ኑሩት ነው የሚለው ጌታ። አስተውሉና የምትተነፍሱት መልካም አየር፣ የምትመገቡት ምግብ፣ የምታመልኩበት ቅዱስ ስፍራ፣ ሁሉ ነገር ተሰጥቷችኋል። ዛሬ ተጠቀሙበት፣ በዛሬ አመስግኑበት፣ ዛሬ ደስ ይበላችሁ፣ ዛሬ ኑሩት። ስለ ነገ በማሰብ ዛሬን አታባክኑት። እስመ ጌሰምሰ ትሄሊ ለርእሳ፣ ነገ ለራሷ ታስባለች። ወያክላ ለዕለት ከያወስራሃ፣ የቀኑ ክፋቷ ራሷ ይበቃታል ይላል። አንድ ምሳሌ ልናገር እዚህ ላይ። ታስታውሳላችሁ፣ ሉቃስ ላይ የተጠቀሰውን ባለ ምሳሌ አንድ ጎበዝ ገበሬ ነበረ ነው የሚለው ጌታ አይደለም? እና ያ ጎበዝ ገበሬ መሬቱ በጣም ሆኖ ፍሬ ያፈራለት፣ አዝመራው ውብ ሆነ። በአጋጣሚ ካምና በፊት ያመረተው ምርት ጎተራ ውስጥ አለ። አምና ያመረተው ምርት ጎተራው ውስጥ አለ። የዘንድሮ ደግሞ አዝመራው እንደ ጉድ ይዟል። እና ማታ ምን ብሎ ማሰብ ጀመረ? ዋ አዝመራውን ዞሮ አየና ያምናው አለ፣ ጎተራው ሁሉ ሙሉ ነው። የዘንድሮ ደግሞ መሬት ተጠባለች። ምንድነው? እንዴት አድርጌ ነው የማስቀምጠው? እንዴት አድርጌ ነው ሀብቴን የማከማቸው? አለ። ያን ካሰበ በኋላ ምን አለ መሰላችሁ? መልሰው አይ እነስስ ዘትካት መዛግብቴ፣ የድሮዎቹን አሮጌዎቹ መዝገቦችን ጎተራዎችን አፈርሳቸዋለሁ አለ። ወአሐንጽ ካልአ ዘየዐቢ እምኔሁ፣ በጣም ትልቅ ጎተራ እሰራለሁ ሌላ አለ። ህዬ እዘግብ እክልየ ወበረከቴ፣ ካምና በፊት የነበረውን የዘንድሮውንና ያለፈውን በአንድ ላይ አነባብረዋለሁ። አሮጌውን ከላይ አድርገዋለሁ፣ አዲሱን ከታች አድርገዋለሁ። ከዚያ ነፍሴን ምን እላታለሁ አለ። አንቺ ነፍሴ ለብዙ ዘመን የሚበቃ ምርት አለሽና ብይ ጠጪ ደስ ይበልሽ እላታለሁ ብሎ አሰበ። ይህ አሁን ይህ ሰው እንዲህ እያሰበ እያለ በዚያ ሌሊት የሚያሳዝን ነገር ተፈጠረ። የሞት መልአክ ታዘዘ እና ምን ተባለ? አንተ ሰው የሰበሰብከው ለማን ሊሆን ነው? አንተ እንደሆንክ ዛሬ ነው የመጨረሻ ቀን። በዚህ ጊዜ ጌታ ምን ብሎ መለሰ? ይህ ምሳሌ ከመሰለ በኋላ በእግዚአብሔር ዘንድ እንደ እግዚአብሔር ፈቃድ ባለጸጋ ያልሆነና ዝም ብሎ የሚባክን ሰው እንደዚህ ነው የሚሆነው። እናንተ አስቀድማችሁ መንግስቱና ጽድቁን ፈልጉ፣ የምንባክንበት ብዙ የምንደክምበት ነገር አንጠቀምበትም። እንኳን ይኸውላችሁ፣ ይህ ማለት ጌታ የተናገረው አታስቡ አይደለም፣ አታቅዱ አይደለም፣ አትስሩ አይደለም፣ አታምርቱ አይደለም፣ ሀብታም አትሁኑ አይደለም፣ አትበልጽጉ አይደለም፣ ስነፉ አይደለም፣ ቁጭ በሉም አይደለም። ማሰብ መስራት ይጠበቅብናል። አትጨነቁ ነው። መጨነቅ ማለት ከልክ ውጭ የሆነ ስርዓት የለሽ የሆነ ሐሳብ ማለት ነው። አንዳንድ ጊዜ እንደውም እኛ ማንጋብዘው ዝም ብሎ አእምሯችንን የሚቆጣጠር የማይሆን ሐሳብ አለ። ከተለያየ ነገር የሚመጣ ምንጩ ብዙ ነው እንደምታውቁት። በእግዚአብሔር ቃል እንኳን ራሱ ከብዙ ነገር እንደሚመነጭ እናያለን። ካለማመን ይመጣል። እንደዚሁ አለማመን ማለት ምንበላ ምንጠጣም አንድ ነገር ነው። ከሱም ይመጣል። ከዕለት ፍላጎት ይመጣል። ከብዙ ነገር የሚመጣ ነገር ነው። ካለፈ ታሪክ የተነሳ የሚመጣ ጭንቀት አለ። ካለፈ ታሪክ የሚመጣ ጭንቀት አለ። ስለዚህ ዛሬም በጭንቀት አታሳልፉት ነው የሚለን። ስለዚህ አንደኛ ስለሚመጣው ነገር በማሰብ ምን ይሆን በማለት ዛሬን አታባክኑት። ዛሬም በሰላም ካሳለፋችሁት ነገም በሰላም ታልፋላችሁ። ያም ባይሆን ዛሬ ብቻ የተሰጣችሁ እድሜም ቢሆን ደግሞ በሰላም ኑራችሁበት አመስግናችሁበት ታልፋላችሁ የሚለን። አባቶችና እናቶች፣ ወንድሞችና እህቶች ዛሬ የኔና የእናንተ ነው። ምስጋናና ክብር ለእግዚአብሔር ይሁን፣ ተሰጥቶናል። ነገን እንጠብቀዋለን። እግዚአብሔር ሲሰጠን እንቀበላለን። በእኛና በነገ መካከል ግን ጨለማ አለ። ገና አርፈን የምናሳልፈው ሌሊት አለ፣ ምዕራፍ አለ። ሰውነታችንን ራሱ ቁጭ አድርገን እናንጋብህ የምንለው ሰውነታችን እንኳን ራሱ የለም። የዛሬውን ጨርሻለሁና ልረፍ ይላል አይደለም? አስተውሉት ሰውነታችሁን። ስንሰራ እኮ ጠዋት ተነስተን ስንሰራ ከዋልን በኋላ እኮ ቁጭ ብለህ ሄደህ ብንለው ሰውነታችን ራሱ ይደክመዋል። በቃ ማንቀላፋት እፈልጋለሁ ነው የሚለው። እንደዚህ የሰው መብት የሚያጠኑ ሰዎች labor union፣ ሌላም ሌላም ነገር እኮ የተፈጠረው የሰውን ተፈጥሮ በግምት ውስጥ በማስገባት ነው። በነገራችን ላይ ከ8 ሰዓት በላይ ሰው አይስራ የሚሉት አውሮፓውያኑ እውነታቸውን ነው በአንድ መልኩ ሲታይ። ነገር ግን አንዳንድ ጊዜ እኛ 18 ሰዓት ነድተን ቤታችን ስንሄድ መኪናችንን እንኳ በአግባቡ ለመንዳት እየተቸገርን ነው። ብሪጅ ላይ ገደል ገብተው የሞቱ ሰዎች አውቃለሁ፣ የእኛ ሰዎች ሳይቀር። ሰው ያለውን ነገር በልክ መኖር አለበት። አንዳንድ ቤተሰቦች እዚህ ያለውንም ኑሮ ለማሸነፍ ኢትዮጵያም ለመርዳት ሲሉ ሁለት ስራ እየሰሩ እየሰሩ ይቆዩና ልጆቻቸውን እንኳ በአግባብ ማሳደግ ሳይችሉ ይቀራሉ። ከልጆቻቸው ጋር ጊዜ ሳያሳልፉ ይቀራሉ። ልጆች አድገው ወደ ድራ ወደ አልሆነ ነገር ይሄዳሉ። በኋላ ገንዘቡም ጠፋ ያደከሙበት፣ ልጆችም አመለጡ። በዚህ ምክንያት በጣም ብዙ ሲያዝኑ የማውቃቸው ሰዎች አሉ። ሁልጊዜ በልክ መኖር በጣም አስፈላጊ ነገር ነው። አለማባከን፣ መርዳት ካለብን በአቅማችን፣ ማድረግ ካለብን በአቅማችን፣ የቤተሰባችን ሕይወት ጠብቀን ነው መሆን ያለበት። ያ ከሆነ ዛሬ እንኖረዋለን። ዛሬ ተሰጥቶናል። ዛሬን ከኖርን ነገም በእርግጠኛነት የሰላም ቀናችን ይሆናል። ዛሬን ያባከነ ግን ነገንም በድካም ነው ቢሰጠው እንኳን የሚቀበለው፣ በድካም ነው የሚቀበለው። ስለዚህ ነገ የድካም ቀን ነው የሚሆነው። ነገ የረፍት ቀን፣ የተስፋ ቀን እንዲሆን ዛሬም በልክ መኖር ያስፈልጋል። በልክ መኖር ያስፈልጋል። በጣም አስፈላጊ ነገር ነው። ሌላው በዕለት ተዕለት ሕይወታችን ለመጨነቅ ምክንያት ከሚሆኑ ነገሮች አንዱ ንስሐ ያልገባንበት ኃጢአት ነው። ይህን ተናግሬ እጨርሳለሁ። አንዳንድ ጊዜ በሕይወታችሁ ሴቶችም ሆናችሁ ወንዶች፣ አባቶችም ሆናችሁ ወጣቶች፣ እናቶችም ሆናችሁ ቆነጃጅት፣ ሁላችሁም በእድሜያችሁ የምታውቁት ባላደረግኩት የምትሉት በሰው ላይ ያደረጋችሁት ሰው የተጎዳበት ነገር ካለ አንድ፣ ሁለተኛ ሰው ጎድቷችሁ ከሆነ ክፉ ነገር አድርጎባችሁ በጣም አዝናችሁበት ወይም በጣም አዝናችሁባት ጠልታችሁት ጠልታችኋት በቁጣ እንድትኖሩ ምክንያት ሆኗችሁ ከሆነ ያ በዚያ ሰው ላይ ያላችሁ ሐዘን፣ እነዚህን ነገሮች ማስወገድ ውስጣችን እንዲያርፍ ከሚረዱት ነገሮች አንዱ ነው። ለምን መሰላችሁ? እኛ በድለን ከሆነ ያ የጥፋት ስሜት እረፍት ሊነሳን ይችላል። ወደ እግዚአብሔር ቤትም ስንመጣ፣ ሌሎች ሰዎችም ስናገኝ፣ በስራ ቦታም ስንቀመጥ flashback ኡ ሊመጣ ይችላል። ባላደረኩት አምላኬ ይቅር በለኝ እያልን የምንኖርበት ጊዜ አለ። እንደዚህ ያለው ነገር በደንብ ንስሐ ገብተን ማስወገድ አለብን። ንስሐ ከገባን በኋላ ደግሞ ማመን አለብን። እግዚአብሔር ይቅር እንዳለን መቀበል አለብን። በአንጻሩ ደግሞ በቂምና በበቀል የምንኖር ከሆነ በሆነ ሰው ላይ አዝነን ማለት ነው፣ ያን ሰው ይቅርታ መጠየቅ አለብን። ማለት ይቅር ልንለው ይገባል። እኛ አይደለም ያጠፋነው፣ ይቅር ልንለው ይገባል ወይም ልንላት ይገባል። ለምን? ለራሳችን ስንል። ይቅር የሚል ሰው ራሱ ነው የሚጠቀመው። በቁጣ የሚኖር ሰው ራሱ ነው የሚቃጠለው። አንድ ነገር ልንገራችሁ። አንድ እውነተኛ ታሪክ ነው። አንድ ሰው ነበረ እና ይህ ሰው እህት ነች እንጂ የምትኖረው ጀርመን አገር ነበር የምትኖረው። እናቷ አሜሪካዊ ናት። ጀርመን ሀገር ውስጥ ትኖር ነበር እና ስትኖር የሚያሳዝን ነገር አጋጠምናት። እቺ ልጅ ከእናቷ ጋር ነው የምትኖረው፣ ገና ሕፃን ናት። እዚያ አንድ እናቷ ድሃ ናት። ገንዘብ እዚያ እየሰራች ምን እያለች ነው የምትኖረው። እንዳሁኑ አሜሪካ እንዳሁኑ ባላደገበት ዘመን ነው፣ የቆየ ታሪክ ነው ነገራችን ላይ። እና ያቺ ልጅ እዚያ እናቷ ጋር ሆና ስታድግ ስታድግ መጨረሻ ላይ እናቲቱ ስራ ሲበዛባት ያችን ልጅ እየተዋት ይሄዳሉ፣ እየተዋት ይሄዳሉ፣ እየተዋት ይሄዳሉ። ሲሄዱ እዚያ አንድ ጀርመናዊ ክፉ ሰው ያችን ሕፃን ያስቸግራት ኖሯል። እና እድሜዋ ሳይደርስ በጾታ ያጠቃታል ያችን ልጅ እና በጣም በብዙ መከራ ውስጥ ታድጋለች። ለእናቷም አልነገረቻት። ግን ይገርማችኋል፣ ከዚያ ሁሉ መከራ ያችን ልጅ ትተርፍና ትማራለች። በጣም አዋቂ ሰው ሆነች። በጣም የታወቀች የታወቀች ጋዜጠኛ ሆነች። ሳይንቲስትም ነበረች፣ ጋዜጠኛ ብቻ አልነበረች። በጣም በጣም የታወቀች። ግን አንድ ችግር ነበረባት። በጣም ትጨነቃለች። በጣም እረፍት ታጣለች። በጣም ግራ ትጋባለች። Counselor ኦቿ ጋር ሁሉ ትሄዳለች፣ ፕሮግራም ትይዛለች። አልሆነላትም። ብዙ ደከመች፣ ብዙ ደከመች። እና አንድ ቀን አንድ ሰው አንድ ምክር ያማክራታል። አንድ ሰው አንድ ጓደኛ ምክር ታማክራታለች። ያቺ ጓደኛዋ አማኝ ናት እና እንዲሁ በጣም ሰላም እያጣሁ እባክሽ ተቸግሬያለሁ ሁሌ ስትላት አንድ የማውቃቸው በጣም ደስ የሚሉ የእግዚአብሔር ሰው አሉ፣ ለምን ሄደሽ አታማክሪያቸውም ይሏታል። ሴትዮዋ እንደው እኔ በዚህ ሸክም የምገላገል ከሆነ ደስ ይለኛል ብላ ትሄዳለች። እኒህ አባት በአጋጣሚ እግዚአብሔር ብሎላት ጥሩና ትክክለኛ አባት ኖረዋል። እዚያ ዝም ብለው ያደምጧት፣ ይሰሟት ይሰሟት ይሰሟትና ሰውየው በሕይወት አለ ወይ ብለው ጠየቋት። ሞቷል አለቻቸው። አሁን ምን ያድርጉ? በቃ ነይ ያሉና አብረዋት አለቀሱ። ካለቀሱ በኋላ ይህን ሰው በመድኃኔዓለም በክርስቶስ ፊት ቆመሽ ይቅርታ አድርጊለት አሏት። ይቅር በይው ነይና ይቅርታ አብረን እናድርግለት በእግዚአብሔር ፊት፣ ይቅር ካልሽው ትድኛለሽ አሏት። እንዳትወቅሰው በሕይወተ ሥጋ የለም ሰውየው። ልጅቷ ያቺ እናት አመነች። በክርስቶስ ፊት ምርር ብላ አልቅሳ ከዛሬ ጀምሮ በልጅነቴ ያደረክብኝን ያ ክፉ ስራ ሁሉ እኔን በመስቀል ላይ ይቅር ስላለኝ ስለ ኢየሱስ ክርስቶስ ብዬ ይቅር ብዬሃለሁ ስትል እንዳለ በቁመቷ ልክ ወደቀች መሬት ላይ እና አለቀሰች ለረዥም ሰዓት። ደግፈው አነሷት። የንስሐ ጸሎት ጸለዩ፣ መስቀል ባርከው ስትወድቂ መድኃኔዓለም ጭንቀትሽንም አብሮ መሬት ላይ ጥሎታል። አሁን የተነሳሽው አንቺ ብቻ ነሽ፣ አምነሽ ሂጂ አሏት። በሚያስደንቅ ሁኔታ ሕይወቷ ተለውጦ ያቺ ሰው ለብዙ ሰዎች የይቅርታን ትምህርት ስታስተምር ኖራ ሕይወቷ ተስተካክሎ አልፋለች። ይህ እውነተኛ ታሪክ ነው። ጌታም እንደዚህ ብሏል፣ ይቅር በሉ ይቅር ትባላላችሁ ብሏል። ስለዚህ ይቅር ማለት በጣም አስፈላጊ ነገር ነው። ይቅርታ መባልን ብቻ መጠየቅ የለብንም። ይቅር ማለት ባያውቅ እኮ ነው፣ ባታውቅ እኮ ነው፣ ባይገባት እኮ ነው፣ ምን ያክል እንደበደለችኝ ባታውቅ እኮ ነው። አንዳንድ ልጆች አሉ በእናታቸው እስካሁን የሚናደዱ። በእድሜ ልኬ ሳድግ እናቴ እወድሃለሁ ልጄ፣ ብላኝ አታውቅም፣ አባቴ ፍቅር አሳይቶኝ አያውቅም ብለው ትልቅ ሰዎች ከሆኑ በኋላ በወላጆቻቸው የሚናደዱ ሰዎች አውቃለሁ። ተገቢውን ፍቅር ሳያገኙ ስለሚያድጉ። ነገር ግን ይቅር በማለት አለማወቅን በመረዳት ሕይወትን መጥቀም ይቻላል። አባቶችና እናቶች፣ ወንድሞችና እህቶች ብዙ ልይዛችሁ አልፈልግም። ነገር ግን መድኃኒታችን ክብር ይግባውና አትጨነቁ ብሏል። እንመነው ቃሉን። ግድ የላችሁም። ደዌ እንኳ ቢሆን፣ ሕመም እንኳ ቢሆን፣ በሽታ እንኳ በውስጣችን ቢኖር በመጨነቅ በሽታውን አናሸንፈውም፣ በሽታውን እንረዳዋለን እንጂ። ብዙ እህቶች፣ ብዙ እናቶች ወደ ቤተ ክርስቲያን ከብዙ በሽታ ጋር መጥተው እያለቀሱ ቅባ ቅዱስ ተቀብተው አልቅሰው አዝነው ሂደው ተፈውሰው መጥተው እንደገና ምስክርነት ሲሰጡ እናያለን። እንኳንስ የሚፈውስ አምላክ ሲኖረን መጠሪያችን እንኳ ቢሆን የምንሄድበት መንገድ እንኳ ቢሆን በሞት ጥላ መካከል የሚያሳልፍ መድኃኔዓለም አለ ብለን በምስጋና ተቀብለን ልንሄድ አስፈላጊ ነገር ነው። አስፈላጊ ነገር ነው። ጭንቀት በራሱ በሽታ ነው። ስለዚህ ተገቢውን ሐሳብ ከክፉ ሐሳብ ከሚጎዳ ሐሳብ መለየት አስፈላጊ ነገር ነው። አስፈላጊ ነገር ነው እና አምላካችን እግዚአብሔር በእሱ ሰላም ሰላም ይበለን። ስለ ሁሉም ነገር ስለነበረው ነገር እግዚአብሔርን አመሰግነዋለሁ፣ አከብረዋለሁ። ብዙዎቻችሁን ስላየሁ ደግሞ በጣም ደስ ብሎኛል።